መዝሙረ ዳዊት ምዕራፍ 19። ዝምታቸው ይናገራል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያውጃሉ። ቀን ለሌላው ቀን ይናገራል፣ ሌትም ለሌሊት ዕውቀትን ይገልጣል። ንግግር የለም፣ ቃልም የለም፣ ለሰው ልጆች ድምፃቸው በጆሮ የሚሰማ አይደለም። ያም ሆኖ ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወደ እግዚአብሔር ይወጣል። ለፈጣሪያቸው ለእግዚአብሔር ግን ውበት ያለው በሞገስ የታጀበው ግርማው የሚያስፈራ የተቀናጀ ድምፃቸው በሚገርም ሁኔታ ይሰማል። በዝምታቸው ግን የእግዚአብሔርን ክብር ለሰው ልጆች ይናገራሉ። ጸጥና ዝም ያለው ሰማይ ይናገራል። የፈጣሪውንም ክብር በዝምታው ለምድር ነዋሪዎች ሁሉ ያውጃል። ሰማይ የፀሐይ ግዛቷ ነው። ፀሐይ ከፍጥረታት ሁሉ የእግዚአብሔር ክብር የምትወክል ከፍተኛዋ ተምሳሌት ናት። ማደሪያ ድንኳኗም ሌሊት ነው። ከማደሪያ ድንኳኗም ከእልፍኝ እንደሚወጣ ሙሽራ በእግዚአብሔር ክብር ተውባ በውበቷ ደምቃ ብቅ ትላለች። ወደ ሌሊት ድንኳኗ ስትገባም ወደ ግቡ እንደሚሮጥ ብርቱ ሰው ደስ እያላት እንደሆነ በመዝሙር 19:5 ይነግረናል። መውጫዋ ከሰማይ ዳርቻ ነው። ዑደቷም ወይም ፍጻሜዋ እስከ ሌላኛው ዳርቻ ነው። በእግዚአብሔር ክብር ተሞልታ ሰማያትን በትኩሳቷ ተቆጣጥራለች። ከትኩሳቷም የሚሰወር የለም። የሰማይ ጠፍርም የከዋክብቶች የፕላኔቶች መገኛ ናቸው። እነዚህም የእጁ ሥራ እንደሆኑ ክብሩ በላያቸው ላይ ይናገራል። እነዚህም በሰማያት ጠፍር የሚገኙት ከዋክብቶች፣ ፕላኔቶች፣ ተራሮችም ሆኑ ኮረብቶች ለእግዚአብሔር የሚዘምሩ፣ የሚያጨበጭቡ፣ እልል የሚሉ እንደሆኑ በመጽሐፍ ቅዱስ በተለያየ ክፍል ይናገራል። በመዝሙር 148 ቁጥር 3 ፀሐይና ጨረቃ አመስግኑት፣ የምታበሩ ከዋክብት ሁሉ አመስግኑት፣ ሰማየ ሰማያት አመስግኑት፣ ከሰማያትም በላይ ያላችሁ ውሆች አወድሱት፣ እርሱ ስላዘዘ ተፈጥረዋልና የእግዚአብሔርን ስም ያመስግኑት። ከዘላለም እስከ ዘላለም አጸናቸው፣ የማይሻርም ሕግ ደነገገላቸው። የባሕር ውስጥ ግዙፍ ፍጥረታትና ጥልቅ ውሆች ሁሉ እግዚአብሔርን ከምድር አመስግኑት። መዝሙር 65 ቁጥር 13 ሜዳዎች መንጋ በመንጋ ሆኑ፣ ሸለቆዎችም በእህል ተሸፈኑ፣ እልል እያሉ ይዘምራሉም። መዝሙር 96 ቁጥር 11 ሰማያት ደስ ይበላችሁ፣ ምድርም ሐሴት ታድርግ፣ ባሕርና በውስጧ ያለው ሁሉ ያስተጋባ፣ መስኩና በላዩ ያለው ሁሉ ይፈንጥዝ። ያን ጊዜ የዱር ዛፎች ሁሉ በደስታ ይዘምራሉ፣ እርሱ ይመጣልና በእግዚአብሔር ፊት ይዘምራሉ። ኢዮብ 38 ቁጥር 7 እግዚአብሔር ምድርን ሲመሰርት የንጋት ኮከብ ወይም ቬነስ ትዘምር እንደነበር መላእክትም እልል ይሉ እንደነበር ይናገራል። ሳይንቲስቶች ቬነስን የመሬት እህት በማለት ሰይመዋታል። በግዙፍነቷ፣ በመጠኗና በክብደቷ ከመሬት ጋር ተመሳሳይነት ስላላት ነው። እንዲሁም ዕድሜያቸውም እኩል ተቀራራቢ ነው። የመጨረሻ ፍጻሜያቸውም አንድ ሰሞን ነው ይላሉ። በሳይንሱ እንደሚታወቀው ቬነስ ወይም የአጥቢያ ኮከብ ሁልጊዜ የምትገኘው ፀሐይ ባለችበት አካባቢ ወይም ለፀሐይ ቀረብ ብላ ነው። ከፀሐይ ቀደም ብላ ስትገኝ ጠዋት ፀሐይ ሳትወጣ ቬነስ ቀድማ ስለምትወጣ እናያታለን። ከፀሐይ ኋላ ከሆነች ደግሞ ማታ ፀሐይ ሳትጠልቅ ቬነስ ኋላ ኋላ ተከትላ ስትጠልቅ እናያታለን። መሬትና ቬነስ የራሳቸው አየር አላቸው። ነገር ግን የቬነስ አየር ብዙ ደመና ያለበት ከመሆኑም በላይ ከፀሐይ የሚደርሰውን ሙቀት እዚያው አፍኖ የማስቀረት ጠባይ አለው። ከዚህ የተነሳ ሙቀቱ እየተጠራቀመ ቀን የቬነስ ሙቀት እስከ 500 ዲግሪ ሴንቲግሬድ ይወጣል። ይህም ደግሞ የቧንቧ ብረትን እንኳ የሚያቀልጥ ሙቀት ነው። ስለዚህ ለሕይወት መኖር አመቺ ስፍራ ሆኖ አልተገኘም። ዓለማችን በጣም ሰፊ ነው። እዚህ ላይ ዓለም ስንል መሬትን ብቻ ሳይሆን በሰማይ የምናያቸውንም ከዋክብት ጭምር እንደ ዓለማችን ክፍል በመውሰድ ነው። በዓይናችን ልናይ የምንችለው ከዋክብት ሁሉ የዚህ ዓለማችን ክፍል ናቸው። በአጠቃላይ እነኚህን ጨምሮ ወደ 100,000 ሚሊዮን የሚሆኑ የተለያዩ ከዋክብትን ያቀፈው የከዋክብት ስብስብ Milky Way ወተታማ መንገድ የሚል ስያሜ ተሰጥቶታል። በኢትዮጵያዊቷ ልዕልት በተሰየመው በአንድሮሜዳ ጋላክሲ 200 ሺህ ሚሊዮን ከዋክብቶች እንደሚገኙበት ይነገራል። ከብዙ በጥቂቱ ተመለከትን እንጂ እጅግ አስገራሚ ከሰው አእምሮ በላይ የሆኑ በየፕላኔቶቻቸው የየራሳቸው ብዙ ከዋክብቶች፣ ፀሐዮች፣ ጨረቃዎች እንዳሉ የሳይንስ ጥናቶች ይናገራሉ። ሌሊት በጠፍ ጨረቃ ወደ ሰማይ ቀና ብሎ ለተመለከተ ሰው ከዋክብቶች የሚያሳድሩበት ስሜት በጣም ከፍተኛ ነው። ከጥንት ጀምሮ የሰው ልጅ የከዋክብትን ሁኔታ ሲያደንቅ የኖረ ነው። ምን እንደሆኑ፣ ከምን እንደተሰሩ፣ ምን ያህል እንደሚርቁና ምን ላይና እንዴት እንደተዘረጉ የሚያውቀው አልነበረም። እጹብ ድንቅ ግሩም ከማለት ባሻገር ምንም የሚጨመርበት ገለጻ አልነበረም። ነገር ግን በጥንት ዘመንም ቢሆን የከዋክብትን አቀማመጥ አዘውትረው የሚመለከቱ ነበሩ። ከዋክብት እንደ ፀሐይ ከምስራቅ ወደ ምዕራብ እንደሚጓዙ ያውቁም ነበር። ከከዋክብቶችም የተለያየ ቅርጽ ነበራቸው። ሰዎችም ይህንን በመመልከት ለቅርጾቻቸው እንስሳትና የአውሬ ስም ስያሜ ይሰጧቸው ነበር። ለምሳሌ አንበሳ፣ ዘንዶ፣ ጥንቸል፣ እርግብ፣ ንስር፣ ዝይ በመባል የሚጠሩ ከዋክብቶች አሉ። ከዋክብት ስያሜዎች ሁሉ በጥንታውያን ዘንድ በሰፊው ይታወቁ የነበሩት በተለይ መጠቀስ የሚገባቸው አሉ። ከነኚህም መሃል ለምሳሌ ኦሪዮን፣ ሰባቱ እህትማማቾችና ድብ በመባል የሚጠሩ ናቸው። ኦሪዮን በታህሳስ ወር አካባቢ ፀሐይ እንደጠለቀች ከምስራቅ በኩል የሚወጣ ኮከብ ነው። ሶስት ከዋክብትም አብረው ከኦሪዮን ጋር ሆነው በሰልፍ ይወጣሉ። ከድምቀታቸው የተነሳ በሙሉ ጨረቃ ብርሃን እንኳን ይታያሉ። ሆሜር የተባለ የግሪክ ባለቅኔ ከክርስቶስ ልደት በፊት በ850 አካባቢ የኖረ ነበር። ኦዲሲ በተባለ መጽሐፍ በኢትዮጵያዊው ንጉሥ ሴፊወስ የተባለ በንግስተ ካሶፒያ እንዲሁም በልጃቸው በአንድሮሜዳ የተሰየሙ ከዋክብቶች እንዳሉ በዚሁ መጽሐፉ ጠቅሷል። ፕላኔቶች ከፀሐይ አንጻር ዙረታቸው ተቀምሮ ቀናቸው ይወሰናል። የመሬት እህት ቬነስ ሌሎችን ፕላኔቶች ጨምሮ ፀሐይን ለመዞር የሚፈጅባቸው ጊዜ እንደየርቀታቸው መጠን የተለያየ ነው። መሬት ፀሐይን ለመዞር 365 ቀናቶች ሲፈጅባት፣ እህቷ ቬነስ ደግሞ ፀሐይን ለመዞር 225 ቀናቶች ይፈጅባታል። ሜርኩሪ ፀሐይን ለመዞር 88 ቀኖች ይፈጅባታል። በመጠኑ እጅግ ትልቁ የሆነው ጁፒተር የተባለው ፕላኔት ፀሐይን ለመዞር 12 ዓመት ይፈጅበታል። ከሁሉም የምታንሰው ፕላኔት ፕሉቶ ፀሐይን ለመዞር 248 ዓመት ይፈጅባታል። የእርሷ አንድ ዓመት የእኛ 248 ዓመት ይሆናል ማለት ነው። እነዚህን ጨምሮ 10 ፕላኔቶች እንዳሉ ሳይንቲስቶች አረጋግጠዋል። የየራሳቸውም የፀሐይ ዙረት የቀን ቀመር አላቸው። ከዋክብት ሁሉ አንድ አይነት እንዳልሆኑ በአይንም ለማየት የሚቻል ነው። አንደኛ በድምቀታቸው ይለያያሉ። በዛ ላይ አንዱ ትልቅ አንዱ ትንሽ ነው። በቀለማቸው ይለያያሉ። አንዳንዶቹ ቀይ፣ አንዳንዶቹም ቢጫማ መሳይ ሲሆኑ ሌሎቹም ነጫጭ ናቸው። ከዋክብትን በሚመለከት ሌሎችም ብዙ ክስተቶች ይታያሉ። ለምሳሌ ከዋክብት ይፈነዳሉ። እነዚህም ያረጁት ሲፈነዱ ሌላ ከዋክብት ያስገኛል። በቴሌስኮፕ ሲታዩም ሁለት ሴቶች ልጆች እጆቻቸውን ተያይዘው ዙሪያውን እየተሽከረከሩ እንደሚጫወቱ ሲያሳይ፣ በሌላ ምስል ደግሞ ሰባቱ እህትማማቾች በለጋ ዕድሜያቸው ላይ ያሉ ይመስላሉ። እንደ ፀሐይ ደግሞ በጎልማሳ ዕድሜያቸው ላይ ያሉም አሉ። ወደ ዕድሜያቸው መጨረሻ የተቃረቡም ይገኛሉ። ከፀሐይም እጅግ የሚበልጡ ከዋክብቶችም እንዳሉ ሳይንሱ ያስረዳናል። በመዝሙር 103:22 እናንተ በግዛት ሁሉ የምትኖሩ ፍጥረቱ ሁሉ እግዚአብሔርን ባርኩ። ኢዮብ 36:22 እነሆ እግዚአብሔር በኃይሉ ከፍ ከፍ ብሏል፣ እንደ እርሱ ያለ አስተማሪ ማን ነው? እርሱን መንገድ የሚመራው ወይም ይህን አጥፍተሃል የሚለው ማን ነው? ሰው ሁሉ አይቶታል፣ ሰዎችም በትኩረት ተመልክተውታል። እነሆ እግዚአብሔር ከአእምሯችን በላይ ታላቅ ነው፣ የዘመኑን ቁጥር ከመታወቅ ያልፋል። እነዚህን ሁሉ የሰማይ ጠፍር የእጁን ሥራ ይናገራሉ። ለሰው ልጆች ግን የሚሰማ ድምፅ የለም፣ ቃል የለም። ንግግራቸው በዝምታ ውስጥ ነው፣ ድምፃቸው ግን እስከ ዓለም ዳርቻ ወደ እግዚአብሔር ይወጣል። እግዚአብሔር ብቻም ይሰማቸዋል። የሰማይን ከዋክብት ዝማሬ እልልታ፣ ተራሮች ሲዘሉ፣ ኮረብቶች ሲያጨበጭቡ፣ የምድርን በምህዋሯ ስትዞር የምታሰማው ድምፅ፣ የተለያዩ የባህር ውስጥ ግዙፍ ፍጥረታት፣ ትልቅ ውሆች በሳይንሱ ዓለም እንደዚህ ዘምኖ ድምፃቸው መሰማት ችሏል። አብረን እንከታተለው። ሁሉን የሚችል አምላክ ከዋክብቶች ይዘምሩልኛል ካለ በሰማያት ጠፈር ውስጥ ያሉ በውሆች ውስጥ ያሉ ግዙፍ ፍጥረታት፣ ሳይንሱ ያልደረሰባቸው ልዩ ፍጥረታት የእጆቹ ሥራ እንዴት በድምቀት እጹብ ድንቅ በሆነ ድምፅ ከሰው ልጆች እውቀት በላይ በሆነ እውቀት እንደሚያመሰግኑት እንደሚዘምሩለት ከሳይንሱ ግኝት በመነሳት መገመት አያዳግተንም። አንደኛ ቆሮንጦስ ምዕራፍ 13 ቁጥር 12 አሁን የምናውቀው በከፊል ነው ይላል ሐዋርያው ጳውሎስ። እግዚአብሔር እኛን በሙላት ሲያውቀን፣ እኛ ግን እግዚአብሔርን በተፈቀደልን ልክ በከፊል እውቀት ከፍለን እናውቃለን። እግዚአብሔር የሚያመልኩ የሚያመሰግኑት፣ እልል የሚሉት ፍጥረታቶች እጅግ ብዙ ናቸው። ከሰው አእምሮም በላይ ናቸው። ድምፃቸውም ለሰው ልጆች አይሰማም። ለእግዚአብሔር ግን እጹብ ድንቅ ድምፅ አላቸው። ኢሳይያስ 44:23 ሰማያት ሆይ እግዚአብሔር ይህንን አድርጓል ዘምሩ፣ የምድር ጥልቆች ሆይ በደስታ ጩኹ። እናንት ተራሮች፣ እናንት ደኖች፣ ዛፎቻችሁ ሁሉ እልል በሉ። ኢሳይያስ 49 ቁጥር 13 ሰማያት ሆይ እልል በሉ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ በደስታ ዘምሩ። እግዚአብሔር ሕዝቡን ያድናል፣ ለተቸገሩትም ይራራልና። የሰማይ ጠፍሮች፣ ፀሐይ፣ ጨረቃ፣ ከዋክብቶች፣ ፕላኔቶች፣ በውሃዎች ውስጥ ያሉ ፍጥረታቶች፣ ተራሮች፣ ኮረብቶች፣ ፍጥረታት በሙሉ እልልታቸው፣ ስግደታቸው፣ ጭብጨባቸው ሳያቋርጥ ሳይደክማቸው በደስታ በለሆሰሰ ድምፅ ብዙ ጩኸት ባለበት የድምፃቸው ውህደት ግሩምና እጹብ ድንቅ ዝማሬ እግዚአብሔር ወዳለበት ወደ አርያም ይገባል። እንዴት ድንቅ ፍጥረታቶች ናቸው! ቀን ለሌላው ቀን ይናገራል፣ ሌትም ለሌሊት እውቀትን ይገልጣል። እግዚአብሔር እንዴት ያለ ኃያል ፈጣሪና ልዕልናውም እንዴት ያለ ገናና መሆኑን የሚያሳይ መዝሙር ነው። እግዚአብሔር እንዴት ያለ ብርቱ ፈጣሪ እንደሆነ በግልጽ ያሳያል። ዳዊት ይህንን የተናገረው አያሌ የሰማይ ብርሃናት ከአድማስ እስከ አድማስ ተዘርግተውና አስደናቂ ብርሃናቸውንም ቀንና ሌሊት ሲራጩ ሲቀባበሉ ተመልክቶ ሊሆን ይችላል። ዳዊት እንዲህ ያለውን ትንግርት ያስተዋለው ከዕለት ተዕለት ተግባሩ ተለይቶና አእምሮውም በጥልቅ መርምሮ ውስጥ በነበረበት ሰዓት ነው። ዳዊት በሁለት ሁኔታዎች እጅግ ተደንቋል። አንደኛ፣ የእግዚአብሔር ክብር በሰማይ ላይ ፈሰው በሚታዩት ከዋክብት መገለጹን። ሁለተኛ፣ እግዚአብሔር በሚያስደንቅ ሁኔታ ራሱን በሰው ደረጃ ማስገኘቱና እንደ ኢምንት የሚቆጠረውን ሰው ማስታወሱ፣ ለእርሱም ታላቅ ሞገስን መስጠቱ፣ እንዲሁም የፍጥረት ሁሉ የበላይ አዛዥ እንዲሆን መፍቀዱ፣ በእጆቹ ሥራ ላይም መሾሙ ናቸው። መዝሙር 8 ቁጥር 2 ከልጆችና ጡት ከሚያጠቡ ሕፃናት አፍ ምስጋናን አዘጋጀህ ይላል። እኛ ግን ሲያመሰግኑ ልንሰማው የምንችለው አፍ የፈቱትን የልጆች ምስጋና ብቻ ነው። ጡት ከሚጠቡት ሕፃናት አፍ ግን ምስጋናን የሚሰማ እግዚአብሔር ብቻ ነው። ይህም ድንቅ ነገር ነው። በሰማይና በሰማይ ጠፈር ላይ ፍጥረታት እንዳሉ ብናውቅም ወይም ባናውቅም የፍጥረት ሁሉ ማዕከል መሬት ብቻ የምትመስለን ብዙዎች ነን። ነገር ግን ሌላ ቦታ ሌላ ዓለም እንዳለ ሳይንሱ ከምንጊዜውም በበለጠ አሁን ብዙ የሳይንስ ተመራማሪዎች በረቀቀ ቴክኖሎጂ እየተጠቀሙ ብዙ የሚያስገርሙ የእግዚአብሔርን የእጁን ስራዎች ግልጽ እያደረጉ ነው። እነዚህ ፍጥረታት ግን ከእግዚአብሔር ቃል የተሰወሩ አይደሉም። እንዲያውም ለእግዚአብሔር ቃል ፍቺ እንድናገኝ ለእኛ ለሰው ልጆች ረድተውናል። እግዚአብሔር እነዚህ ሁሉ ፍጥረታት እያሉት ዳዊት ግን በመገረም እግዚአብሔርን እንዲህ ሲጠይቀው እናያለን። በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለትም ዘንድ የሰው ልጅ ምንድን ነው? ከመላእክት በጥቂት አሳነስኸው፣ የክብርንና የሞገስን ዘውድ አቀዳጀኸው፣ በእጆቹ ሥራ ላይ ሾምኸው፣ ሁሉንም ከእግሩ በታች አስገዛህለት። አበቃን። ቸር እንሰንብት።